أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، والصلاة والسلام على من لا نبي بعده، فهو عبد الله ورسوله، أكمل الخلق عبادة لربه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، وعلى آله وأصحابه الذين آمنوا بالله وبرسوله ونصروا الدين بأنفسهم وأموالهم مخلصين لله، وعلى جميع التابعين وعلينا أجمعين. أما بعد، إخوتي وأخواتي في الله، የአሱና ቲቪ ተከታታይ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ ረፊቆቻችን፣ ጓደኞቻችን ሁሉ السلام عليكم ورحمة الله وبركاته። إن شاء الله تعالى ሪያዱ ሷሊሒን የሚባለው የኢማሙ ነወዊ ወሸይኹ ነወዊ ወይም ደግሞ የሕያ አቡ ዘከርያ ይባላሉ። ስማቸው ነዋ የምትባል ነወዊ ተብለው ይጠራሉ። ነዋ የሚባል ከተማ ወይም ቀበሌ የተወለዱ ሼኽ ናቸው። እና ይሄ ሪያዱ ሷሊሒን ተልኺስ አድርገው ወይም ደግሞ ሙኽተሰር አድርገው ከየሐዲሱ በመጀመሪያ ደረጃ ከቡኻሪና ከሙስሊም ይነሱና ለነሱ ቅድሚያ ሰጥተው የመጀመሪያዎቹ የሐዲስ ኩቱቦችን እነሱ ናቸው። ከእነሱ እየተነሱ እነ ትርሚዚ፣ እነ ነሳኢ፣ እነ ሱነኑ አቢ ዳውድ፣ እነ በይሃቂ፣ እነ እብኑ ማጀህ፣ እነ ጦበራኒ፣ ሌሎችም ብዙ ሐዲሶች አሉ። ለህዝብ አስፈላጊ የሆነውን ለኡማው ደራሽ የሆነ ወቅታዊና ጊዜያዊ ደራሽ የሆነ ዒልም ለኡማው ለኡመት ልእስላም ለማድረስ ብለው ከዚያ ሰብስበው ነው ይህንን ሪያዱ ሷሊሒን ብለው የሷሊሖቹ ጨፌ በሚል ሰይመው፣ የሷሊሖች ሁሉ የሙእሚኖች ሁሉ ጨፌ ብለው ሰይመው ኪታቡን ሪያዱ ሷሊሒን ብለው አብጅተውታል። እኒህ ሸይኽ ነወዊ ወይም ባለኪታቡ የሚያጅብ ነገር በጣም በጣም እድሜያቸው አጭር ናት። 47 ዓመት ነው፣ 40 ስንት ዓመት ነው የቆዩት። በዚህ ጊዜ ውስጥ ያበጁት ያተሙት ኪታብ የደረሱት ድርሰት በጣም ሐስር የለውም፣ ገደብ የለውም፣ ብዙ ነው። አላህ ጊዜውን ዘመኑን በረካ አድርጎላቸው። ስለዚህ በዓለም ላይ ዛሬ ሐዲስ ለመቅራት ሲፈለግ መጀመሪያ ሪያዱ ሷሊሒን ነው የሚቀራው። ለምን? ከሁሉም ሐዲስ ያቀምስሃላ። ሌላው ሌሎቹ እንግዲህ ትልልቆቹ እነ በይሃቂ ቅድም የጠራሁት፣ እነ እብኑ ማጀህ፣ እነ ቡኻሪ ራሱ ትልቁ ኪታብ፣ እነ ሙስሊም ልቅራ ብትል ብዙ ጊዜ ይፈጅብሃል። عن فلان عن فلان عن فلان እያለ ከገሌ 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 عن أبي هريرة ይልሃል። عن فلان عن فلان عن فلان عن فلان عن فلان عن فلان عن أبي عبد عن ابن عمر رضي الله ብሎ ሶሓባው ያደርሳል። عن فلان ከገሌ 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 ይዞ እያለ አንዱን ሐዲስ ደግሞ አሁንም ያን ጨርሶ ሌላ አሁንም ያንኑ ይደጋግምብሃል። ድግግም እንዳይሆን አስፈላጊ የሆነውን ወደ ህዝብ አእምሮ ለማምጣት ቶሎ ብሎ ዲኑን እንዲረዳ ህዝቡ የተሰበሰበ ኪታብ መሆኑን በቅድሚያ ልገልጽላችሁ እፈልጋለሁ። ለምታውቁት አይደለም ለማታውቁት ነው ይህን የምተነትነው። የሚያውቅ ያውቀዋል። ስለዚህ የምንጀምረው ይህን ኪታብ ሪያዱ ሷሊሒን እንደሚታያችሁ ከነሸርሑ ነው። ሪያዱ ሷሊሒን የምንጀምረው አሁን ተኹጥባው ለራሱ እንትን የራሳቸውን idea የሚናገር ስለሆነ ወደ ሐዲሱ እንገባለን። በሐዲሱ ነው የምንጀምረው። بسم الله الرحمن الرحيم باب الإخلاص وإحضار النية ብሎ ነው የሚጀምረው። باب الإخلاص وإحضار النية ይላል። ስራን ለአላህ አጥርቶ መስራት እና ንያን ስራው ጋር ቀልቡን ንያውን ማሐደር መጣድ እንያው ጋር ማቆራኘት ማለት ነው። ስራው ጋር ሶላት ስንሰግድ ስራው ጋር ተግባሩ ጋር እገሌ ሶላትን እሰግዳለሁ ብሎ ማቆራኘት ማለት ነው። أصلي صلاة الظهر ብለን እንደምንለው ወይም በቀልባችንም ቢሆን በምላሳችንም نويت صوم غد ብለን በንያ ቀልባችንን አሐድረን ተግባሩን እንደምንጀምረው አቆራይቶ ማለት في جميع الأعمال ይላል። በማንኛውም ስራ ውዱእ ስናደርግም ቢሆን ዘካ ስናወጣም ቢሆን ብሩን እየቆጠርን እያስተካከልን ንያ ማድረግ፣ ይሄ ዘካዬ ነው አላህ ያስወጀበብኝ ብለን፣ ጦሙም ይሄ ጦም የአላህ፣ ሐጁም ይሄ አላህ ያስወጀበብኝ ሐጅ በላይ ላይ ዋጅብ ያደረገብኝ ስራ ነው። ሶላቱም እንደዛው በማንኛውም ስራ والأقوال ንግግርም ቢሆን፣ ከንግግርም ቢሆን ዚክር ሊሆን ይችላል፣ ቁርአን መቅራት ሊሆን ይችላል፣ ሌላም ሌላም። والأحوال البارزة والخفية በግልጽ የምንሰራውም በሚስጥር የምንሰራውም ቢሆን ንያን አሳምሮ ለአላህ በንያ መስራት። ለምን ቢባል ረሱሉ صلى الله عليه وسلم إنما الأعمال بالنيات ነው ያሉት። ማንኛውም ስራ በንያ ነው የሚሆነው። قال الله تعالى። ለዚህ ደግሞ ሼኹ ነወዊ ይህን ኪታብ ሲያዘጋጁ አንድን አርዕስት አንድ ምዕራፍ ሲጀምሩ በደሊል ነው፣ በመረጃ ነው። መጀመሪያ ቁርአንን ደሊል አድርገው ከዛ በኋላ ወደ ሐዲሱ ይገባሉ። አላህ ለዝም ዝም ብዬ አይደለም ይሄንን የምነግራችሁ አላህ ስላለ ነው። መረጃው ምንድን ነው? ቃለ አላሁ ተዓላ በሹመቱ ከፍ ያለ ጌታ እኮ ተናገረ። ምን አለ? أعوذ بالله من الشيطان الرجيم وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة ይላል። صدق الله العظيم። ሱረቱል በይና ላይ አምስተኛ አንቀጽ ላይ ይህን አስቀምጧል። وما أمروا ሙሐመድ ሆይ ይላቸዋል ነቢያችንን፣ አልታዘዙም እኮ ኡመቶችህ ወይም የሰው ልጆችም ጂኖችም አልታዘዙም إلا ليعبدوا الله except ليعبدوا الله አላህም ብቻ ሊገዙ እንጂ ማለት ለአላህ ታዛዥ ሊሆኑ እንጂ ወደ ምንድን ነው የተፈጠሩት? ሊቆፍሩ፣ ሊያነጥሩ፣ ሊቀባጥሩ፣ ሊዘሉ፣ ሊጨፍሩ እንደፈለጉ ሊሆኑ ስድ ሊሆኑ አይደለም። እኔን አስታውሰው አውቀው ሊገዙኝ ነው። ليعبدوا الله مخلصين ያጠሩ አድርገው ከምንም ከማይገባኝ ሲፈት ባህሪ የማይገባኝም ባህሪ ሳይጨምሩ፣ ሳይለጥፉ፣ ሳያሻርኩ፣ ተወለደ ወለደ ሳይሉ፣ ወጣ ወረደ፣ ተወገረ፣ ተሰቀለ ሳይሉ፣ አማካሪ ያለው እዛ ላይ ነው ያለው ተንጠልጥሏል፣ አርሽ ላይ መሬት ላይ ነው ያለው እዛ የማይገኝ ይሄ ሁሉ ይተኛል ይነቃ። ይሄ የፍጡራን ባህሪ የሌለውን ጌታ ለአላህ ያጠሩ አድርገው ሃይማኖቱን ለአላህ ያጠሩ አድርገው ብቻ ለማንም ሳይሆን ሊገዙኝ ነው የታዘዙት እንጂ ለሌላ ነገር አልታዘዙም ይላል። እማዛቸው ይሄን ነው፣ ይሄን አስተላልፍ ሙሐመድ ሆይ። ሑነፋአ ቀጥ ያሉ ሁነው ወይም የተዘነበሉ ሁነው ከውሸሻት መንገድ ከቅጥልጥል ሃይማኖት ቀጥተኛ ወደ ተጨባጭ በሆነው እምነት ላይ ቀጥ ያሉ ሁነው ወዩቂሙ ሶላተ ሶላትን ደግሞ በ24 ሰዓት ውስጥ አልፎ አልፎ የተመደቡ ስግደቶች ሶላት ወቅቶች አሉ። እነሱን ደግሞ ቀጥ አድርገው በወቅታቸው ሊያቆሙ። ይሄ ምክንያት አለው፣ case አለው። አልፎ አልፎ በአንድ የሰግደን አንድ አፍታ ተረክርከን የምንተወው አይደለም። ስርዓት ያለው ሶላት ነው። መጀመሪያ ይቆማል፣ ይነያል፣ ቁርአን ይቀራል። ከዛ በኋላ እናጎነብሳለን። አጎንብሰን አላህ እናወድሳለን፣ እንነሳለን ካጎነበስንበት። ከዛ እንደገና መሬት ስጁድ ተብሎ መደፋት ማለት ነው። ለአላህ ለፈጣሪ ለትልቁ ጌታ መሬት እንደፋለን በግንባራችን። እዛም እናወድሰዋለን። እዛ የምናነባው ነገር አለ፣ ውዳሴ ቃል፣ እሱን እሱን እያደረግን በስርዓት የሚሰገድ ሶላት ነው እንጂ እንደው ዝብ ድብ ድብ እንደው የስፖርት ስራ አይደለም ሶላት። ويؤتوا الزكاة ዘካን ምጽዋትን ደግሞ ሊሰጡ ነው የፈጠርኳቸው። እኔ የጸጋው ባለቤት እኔ ነኝ። የርዚቃቸው ያን ርዚቅ ስሰጣቸው አንዳንዱን ገንበር አደርግበታለሁ ሰጠዋለሁ፣ አንዳንዱን ያዝ አረግበታለሁ። ስለዚህ ገንበር ያረኩበት ርዚቅ ያለው ሀብት ያለው criteria ያለው በዛ በ criteria ው መሰረት ለድሃው ማንኛውም opposite የሌለው ነገር የለም፣ ተቃራኒ የሌለው ነገር የለም። የሀብታም ተቃራኒ ድሃ ነው። የረጅም ተቃራኒ አጭር ነው። የቀይ ተቃራኒ ጥቁር ነው። የጨለማ ተቃራኒ ብርሃን ነው። የላይ ተቃራኒ ታች ነው። የወንድ ተቃራኒ የጾታ ተቃራኒ ሴት ነው። ተቃራኒ ሁለት ሁለት ነገር ብቻ ነው የፈጠረው አላህ። እና ለዛ ስለሆነ ድሃና ሀብታም መኖሩ የግድ ነው። ታዲያ በምን እንረዳዳ? በምን እንዋደድ? በምን እንፈተን? ፈተና ነው ይሄ። ያለው ለሌለው እንዲሰጥ ነው። እንግዲህ ዘካ ሊያወጡ ደግሞ አዝዣለሁኝ እኔ ነኝ ባለርዚቁና ዝም ብሎ ያገኙትን አፍሰው እንዳይበሉ ለድሃ ማካፈል አለባቸው ነው። ወዛሊከ እንግዲህ ዲኑል ቀይማ ይላል አላህ በቁርአን።
ይሄ ቀጥተኛ መንገድ ማለት ይሄን ሃይማኖት ይሄንን ማነው? ቀጥተኛ መንገድ ማለት ይሄ ነው። ቀጥተኛ እምነት የመጀመሪያው ይሄ ነው። በአላህ አንድነት አምኖ ከዛ ለሱ በ24 ሰዓት አምስት ወቅት ሶላት መስገድና ካለው ከሰጠው ሪዝቅ ዘካ ምጽዋት ለድሃ መስጠት ማለት ወዛሊከ ዲኑል ቀይማ። ሙሉ መንገድ ማለት ወይም ቀጥተኛ መንገድ ማለት ሃይማኖት ብሎ ማለት ይሄ ነው። በአግባቡ ዘካም በአግባቡ በየወሩ አውጡ አላለም፣ በየቀኑ ስጡ አላለም። ምጽዋትነት መቼም ያው ከሰብአዊነት የምንሰጠው በየቀኑ በየሰዓታቱ ሊኖር ይችላል፣ ትናንሽ ነገር። ይሄ ግን ዘካው ለሙስሊም ብቻ ነው የሚሰጠው። ለአማኝ አንድ አድርጎ አላህን ለሚያመልክ ሰው ነው የሚሰጠው። ላጣ ለገረጣ ነው የሚሰጠው። ዝም ብሎ ማንም ላይ በዝምድናና በፍቅር ባፈቀርኩ የሚሰጥ አይደለም ዘካም። አሁንም ወቃለ ተዓላ፣ አሁንም አላህ እንደዚሁ በቁርአኑ ይነግረናል። እንግዲህ ምንድነው ሙኽሊሲን ኢኽላስ። አሁን አርስታችን ምንድነው? ነገሮችን በጥራት ለአላህ መስራት ነው። ስለዚህ አላህ ለአላህ አጥርተን ሶላት እንስገድ፣ እናቁም፣ ምጽዋት እንስጥ፣ አላህን እናምልከው ነው። አሁንም በሌላ አያት ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ይላል። አሁንም አላህን አይደርሰውም፣ ስጋዋ አይደርሰውም። አላህ አይበላም አይጠጣም እንደኛ በዓረፋ የምናርደውን ለማለት ነው። እንግዲህ ሰበበ ኑዙሉ እሱ ነው። ቁርአኑ የወረደበት ምክንያት እንደዚህ ነው። ወይም ማንኛውም ሶደቃ ማለት ሶደቃ ብለን ፊዳ ብለን የምናርደው ነገር እንስሶችን አርደን ልንበላ ተፈቅዷል። ስለዚህ ለአላህ ሶደቃ ስናበላ ይሄ ሶደቃ ለአላህ ስጋዋን ሊበላ እና ደሟን ሊጠጣ አይደለም። ወላ ዲማኡሃ ወላኪን የናሉሁ ተቅዋ፣ ለአላህ የሚደርሰው ተቅዋችሁ ነው። አላህን ፈርታችሁ በኢኽላስ መስራታችሁ ያንን እሱ ይሄን የሰራ ይሄን ሰጠዋለሁ ብሎ የሚሰጠን አጅር እሱ ነው። እንግዲህ ምን ከማንኛውም ከጀሃነም ለመዳን የሚያበቃ ነገር ይመዘግብልናል። ሁለት ሚዛኖች አሉ፣ የሸርና የኸይር ሚዛን አለ። ለዛ ኸይራችንን እንትን የሚለው አለ እና ለአላህ የሚደርሰው ንያችሁ ነው፣ አጥርታችሁ መስራታችሁን ነው፣ ቀልባችሁን ነው የማየው የሚደርሰኝ እንጂ ንያችሁ ነው የሚደርሰኝ እንጂ ደሟና ስጋዋ አይደለም። ወቃለ ተዓላ፣ አሁንም አላህ ይላል قل إن تخفوا ما في صدوركم أو تبدوه يعلمه الله። ሱረቱ አሊ ዕምራን ላይ ይህም እንግዲህ 29 አንቀጽ ላይ ተጠቅሷል። قل ሙሐመድ ሆይ ንገራቸው፣ ተናገር፣ إن تخفوا ما في صدوركم እቀልባችሁ ያለውን ነገር ሳታወጡ ደብቃችሁ ብትይዙም እያንጎራጎራችሁ፣ أو تبدوه ይፋ ብታወጡትም በተግባር ወይ በስራ ወይ በንግግር፣ يعلمه الله እኔ ያውቀዋለሁ አላህ ያውቀዋል በላቸው። የሚደበቀኝ ነገር እንደሌለ ይወቁ። ቀልባችሁ ያዘ እንኳን የሰራችሁት እንኳን የተናገራችሁት ወደ ውጭ አወጣችሁት በቀልባችሁ ያለውን ሁሉ አውቀዋለሁ በላቸው። የቁርአኑን ደሊል ወይም መረጃ ካስቀመጡ በኋላ ለዚህ ላርስታቸው አላህን በጥራት ስለመገዛት ስለማምለክ ከምንም ውሽክሽክና ቅጥልጥል እምነት ርቆ በአላህ ላይ በፈጣሪ ላይ የማይገባውን ነገር ሳናደርግ እሱ ያየኛል ይቆጣጠረኛል ብለን ለሱ ብቻ የምንሰራውን ስራ በደሊል በቁርአን በተናገረው መሰረት ራሱ ካስቀመጡ በኋላ ሸይኹ ነወዊ ባለኪታቡ ደራሲው ወደ ሐዲት ይገባሉ። ሐዲት ማለት ማን ነው? ሐዲት ማለት ትርጉሙ ወሬ ማለት ነው፣ ንግግር ማለት ነው። ታዲያ የትእዛዝ ንግግር አላቸው፣ እንደዚሁ የቅስቀሳ ንግግር አላቸው። እንግዲህ ብዙ አይነት ነገር ነው ነቢያችን የተናገሩት። ምን ተብሎ ይጠራል? ሐዲት ተብሎ ይጠራል። ነቢያችን ደግሞ ያስጌጡት ማለት ነው። عن أمير المؤمنين أبي حفص عمر بن الخطاب بن نفيل بن عبد العزى بن رياح بن عبد الله بن قرط بن رزاح بن عدي بن كعب بن لؤي። እንግዲህ እብኒ ዓዲይ እብኒ ከዕብ ላይ ነቢያችን ጋር ተገናኙ። ማናቸው? أمير المؤمنين የሙእሚኖች አዛዥ የተባሉት የተሰየሙት የመጀመሪያው የእስልምና አሚር አዛዥ መሪ ማለት ነው ሰይድና ዑመር ናቸው። ስማቸው አቢ ሐፍስ ተብለውም ይጠራሉ። ያሏቸውም ነቢያችን ናቸው። ስማቸው ግን ዑመር ብን አልኸጧብ ነው። ዑመር የኸጧብ ልጅ ዑመር ናቸው። ቃል ይላሉ ተናገሩ ሰይድና ዑመር ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነው የሚሉት። ነቢዩን ሰምቻቸዋለሁ በጆሮዬ የቁሉ እየተናገሩ ሰማኋቸው እኒያን ትልቅ ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኢነመ ልአዕማሉ ቢንያት ሲሉ وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه متفق على صحته رواه إمام المحدثين። የሐዲት የዘገቡ ሰዎች ሁሉ መሪዎች ሁለቱ ኢማሞች ዘግበውታል። የመጀመሪያዎቹ ማን? አቡ ዓብድላህና ሙሐመድ እብኑ እስማዒል፣ አቡ ዓብድላህ ሙሐመድ እብኑ እስማዒል የሚባሉት የዓብደላህ አባት ሙሐመድ እብኑ እስማዒል የሚባሉት የሸይኹል ቡኻሪ፣ ሸይኹል ቡኻሪ ናቸው። የቡኻሪ ኪታብ ሐዲት ባለቤት እብኒ ኢብራሂም እብን አልሙጊራ የሆኑ እብኒ በርዲዝባህ የሆኑ አልጁዕፊይ አልቡኻሪ፣ ቡኻራ የሚባል ከተማ ነው። ወደ ሶቪየት ህብረት ማን ነው ራሽያ። በነገራችን ላይ ሙሐዲሶች ሁሉ አብዛኞቹ ወደ ውጭ ናቸው፣ ከአረብ ውጭ ናቸው፣ አጀምይ ናቸው። ወደ ኢራን፣ ወደ ካዛኪስታን፣ አዘርቢጃን የሚባሉ ራሽያ፣ እነዚህ ወደዛ ናቸው። በአረቡ ዓለም ሙሐዲሶች ጥቂት ናቸው አሉ መኖሩን። እና እንደገና ወአቡል ሁሰይን የሁሰይን አባት ማን? ሙስሊም፣ ኪታቡ ሙስሊም ነው፣ ስማቸውም ሙስሊም ነው። እብኑል ሐጃጅ የሆኑ እብኒ ሙስሊም አልቁሸይሪዩ ናቸው። አነይሳቡሪዩ የሀገር ስም ነው። رضي الله عنهما في صحيحيهما اللذين እነዚህ ሁለት ኪታቦች هما أصح الكتب المصنفة ድርሰት ተብሎ ሐዲስ ተሰብስቦ ሳንሱር ተደርጎ በዑለማ በጥራት የተሰሩ ሐዲሶች ከነሱ ሁሉ أصح የሆነው የተረጋገጠው ምንም ኺላፍ የሌለው أصح الكتب ናቸው ማለት ነው። ኢማሙል ቡኻሪ ሸይኹል ቡኻሪ ስንት ከሺህ በላይ ዱዒፍ ሐዲስ ትቻለሁ አሉ። ይሄን ቡኻሪ ስረትብ ሳስቀምጥ ስደርሰው ሳስቀምጠው ስዘግብ ሱሒሁን ብቻ ነው ብለዋል። እና أصح الكتب المصنفة ናቸው ሁለቱ ኪታቦች እና የዘገቡት ይህን ሐዲስ እነሱ ናቸው። ምን ብለው ነው? ነቢያችን አሉ ብለው። ዘጋቢው ማን ናቸው? ዑመር ናቸው። ትልቁ ሶሓባ ነቢዩ የመሰከሩላቸው በሐቀኝነታቸው ከኔ በኋላ ነቢይ የለም እንጂ ነቢይ ቢኖር ዑመር ይሆን ነበር ተብሎ ነቢያችን የመሰከሩላቸው ሶሓባ ናቸው ማለት ነው። ኢነመል አዕማሉ ማንኛውም ስራ ቢንያት በንያ ነው መሆን ያለበት። ንያ ማለት ምንድን ነው? ቀልቡን አጥርቶ ለአላህ ብሎ መስራት ማለት ነው። ወኢነማ ሊኩል ምሪኢን ማ ነዋ ለማንኛውም ሰው የንያውን ያገኛልና የንያውን አያጣም፣ ሰው ያሰበውን አያጣም። እና ፈመን ካነት ሂጅረቱሁ ኢለላህ ለምሳሌ በሂጅራ ጀመሩ። አሁን እዚህ ላይ ትልቁ ስራ እሱ ስለሆነ ሂጅራ ማለት ምን ማለት ነው? ስደት። ተመካ ወደ ሀበሻ ስደት ነው። ከመካ ወደ መዲና ስደት ነው። ስለዚህ የስራቸው የእስልምና መጀመሪያቸው አንገብጋቢው፣ አስገራሚው፣ አስጨናቂው፣ አሳዛኙ ስራ ሂጅራ ስለሆነ ስደት ስለሆነ የደረሰባቸው በጊዜው ነብዩ ሲላኩ በሱ ጀመሩ። ለምሳሌ ሂጅራው የሆነችለት ስደቱ የሆነችለት ሰው ከሀገሬ ለቅቄ ከቤቴ ከንብረቴ የምወጣው ለሃይማኖቴ ብዬ ነው፣ ለረሱሉ ለረሱሉላህ ለአላህ መልእክተኛ ለመከተል እስልምናውን ለማንገስ እስልምናን ለመከተል ነፍሴን ከሳት ከሌላ ከውሸት እምነት አጽድቼ ተሳት ለማዳን ነው ብለህ ነይተህ ለአላህ ይሄንን አስበህ ሂጅራ ካረግ አላህ አድርጎልሃል፣ አብሽር ነው። ፈመን ካነት ሂጅረቱ ኢለላህ ወደ አላህ የሆነ ሂጅራው ሀገር ለቆ የሚሄደው ለእስልምና ከሆነ ወረሱሊሂ ለነቢዩም ብሎ ከሆነ ፈሂጅረቱሁ ስደቱ ኢለላሂ ወረሱሊሂ ይሆንለታል። አላህና ረሱሉ ዘንድ ነቢያችን ዘንድ መቅቡል ይሆንለታል። ቅቡልነት ያገኛል ማለት ነው። ቅቡልነት ያገኛል። ወመን ካነት ሂጅረቱሁ ስደቱ የሆነችስ ደግሞ ሊዱንያ ዱንያ ፍለጋ ያው ዛሬ ወደ አሜሪካ እንደሚከደው ወደ ሳኡዲ እንደሚከደው እነዛ ከሆነ እሷንም ዩሲቡሃ ያገኛታል። በቃ ቀረበት። ለዛኛው ሀገር ከቀብር ወዲያ ላለው ዓለም አይደለም የሰራው ለዚች ዓለም ብቻ ነው። ያችኑ ሰብስቦ ያገኛትን እሱም እንደድሉ አንዳንዱ ሰብስቦ ይመጣል፣ በረካነቱ ብዙም የለም። አንዳንዱም ተቀምቶ ይመጣል። እንግዲህ በቃ ማገኘቱ መቼም አይቀርም። አው امرأة ወይም ሴት ፍለጋ ከሆነ ደግሞ ሊያገባ የንኪሑሃ ያገባታል። ታን ሀገር ለቆ እዛ ወገር መሄድ አለብህ እንዲ ያለች እጮኛ አለችኝ ወይም እንዲ ያለች ሴት አይቻለሁ እዛ መሄድ አለብኝ ካለ ያገኛታል። ወይም እዛ ሀገር ሄጄ ሴት እፈልጋለሁ ካለ ያገኛታል። ፈሂጅረቱ ኢላ ማሃጀረ ዙሮ ዙሮ ማንኛውም የንያውን አያጣም፣ ወደ ሄደበት የሄደበትን ዓላማ ያገኛል ማለት ነው። ሙተፈቁን አላ ሲሐቲሂ ሐዲሱ ሙተፈቅ ነው ማለት ነው። ይሄ እንግዲህ አገር ለቆ መሄድ አይደለም፣ እዚሁም ደግሞ ነይተን በምንሰራው ነገር ሁሉ እንደምናገኝበት ለመጠቆም ያህል ነው። እንኳን ሀገርን ያህል ንብረትን ያህል ጥሎ ለሃይማኖት ብሎ መሰደት አይደለም። ለሌላም ነገር ቢሆን ተስደት አስበን ብንሄድ ያሰብነው ነውና የሚሆነው። ስትሰሩ ንያችሁን ለአኺራና ለአላህ አድርጉት ነው። እንደው ለሽንግሊቱ ሀገር ለዚህ ለምጠፋው ዓለም ብቻ አታድርጉ። የሚቀጥለው ደግሞ ወዐን ኡሚል ሙእሚኒነ ይላል። እንግዲህ በዛው ይሄዳል። አርስቱ ሰፋ ያለ ነው። ወዐን ኡሚል ሙእሚኒን ተሙእሚኖች እናት ተይዟል፣ ተሳቸው ተሰምቷል። ከሙእሚኖች እናት ማን? ኡሚ ዓብድላህ የሚባሉ የዓብደላህ እናት ስማቸው ዓኢሸተ ቢንቲ አቢ በክር ረዲየላሁ አንሁማ ቃለት አሉ እሜቴ አይሻ፣ እናታችን አይሻ የሙእሚኖች እናት የተባሉት የነብዩ ባለቤት ስለሆኑ ነው። ነብያችን እንደ አባት እንደ ዋና ሁነው የእሳቸው ሚስት ባለቤት ደግሞ ለኡማው ለኡመት ልእስላሙ ለሙስልምና ኡማ ሁሉ እንደ እናታችን ናቸው። ኡሚል ሙእሚኒን ተብሎ ይጠራል። ሁሉም ሚስቶቻቸው ኡሚል ሙእሚኒን ናቸው። የአማኞች ሁሉ እናት ማለት ነው። እና ኡሚ ዓብድላህ አልወለዱም። በእርግጥ የዓብደላህ እናት የእህታቸው ልጅ ስላሳደጉ ዓብደላህ የሚባል ኡሚ ዓብድላህ ይባላሉ። ቃለት የአስማአን ልጅ ቃለት አሉ እኒህ እናታችን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ሶላት ሰላም ይውረድባቸውና ማለት ነው። እንግዲህ ሶላት ማለት ምንድን ነው? ሶላት ረሕመት፣ ጸጋ፣ በረከት፣ ሰላምታ፣ ደህንነት፣ አማንነት ማለት ነው። በነቢዩ ላይ ሁልጊዜ የሚውረድና የነቢያችን ስም ሲነሳ ሰለላሁ ዐለይሂ ወሰለም ይባላል። ወይም ዐለይሂ ሰላቱ ወሰላም ማለት አለብን ማለት ነው። የእኔ ስም ተነስቶ ሶላዋት ሳታወርዱብኝ የአላህን ሳትለምኑልኝ እንዳትቀሩ ብለዋል። ዙሮ ዙሮ የእሳቸው ወንጀላቸውን የተማሩ ንጹህ ናቸው። ምንም አስፈልጓቸው አይደለም። ግን ዙሮ ዙሮ ለእኛ ነው የቂያ ማለት ለእኛ ነው የሚጨነቁት ነቢያችን። ሸፋዓ አላቸው። ለዛ ለሸፋዓቸው እንዲሆን ነው ለማድለብ ፈልገው ነው። ምን አሉ ታዲያ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የግዙ ጀይሹን ልከዕበተ አሉ። ከዕባን ሰዎች ይዘምቱበታል። ከዕባ ማለት ማን ነው? መካ ማለት ነው። ይሄ መስጂዱ የተገነባው የተከበረው ሰባት ጊዜ የሚዞረው ዓለም መጥቶ የሚጎበኘው መስጊድ ሰዎች ሊያፈርሱት ጠላት ማለት ነው ይዘምቱበታል። ፈኢዛ ካኑ ቢበይዳአ በይዳአ የሚባል ቦታ ሚነል አርድ ሲደርሱ እነዚህ ሰዎች ዩክሰፉ ቢአወልህም ወአኺሪህም ከመጨረሻ እስከ መጀመሪያ ከመሪዎቹ ጀምሮ እስከ መጨረሻው ድረስ ከመሬት ላይ አላህ ያጠፋቸዋል። እንዳሉ dismiss ያደርጋቸዋል። የተከበረ ቤት ስለሆነ ከአሁን በፊትም ነብዩ በተረገዙበት ዓመት እንደዚሁ አንድ ሀበሻንና የመንን አንድ አድርጎ የሚገዛ ሰው ሊያፈርስም አስቦ አላሁ ተዓላ ዝሆን ጋልቦ ነው የሄደው። ዝሆኑ በርኮበታል። በረከ በቃ ወደዛ አካባቢ ሲቀርብ መሄድ አልቻለም። ወደ ሀገሩ ሲያዞረው ይዞራል። ወደ መካ ሲሄደው ይበርካል። ወደ ሀገሩ ሲያዞረው ይሄዳል። ስለዚህ አልቻለም። ቂሷው ወይም ታሪኩ ረጅም ነው። እንደዚሁ አላህ አትርፎታል። ምንም ነገር ሳይሆን ጠባቂ አለው። ለመካ ራሱ ጠባቂ አለው አላህ። ቃለት ቁልቱ ያ ረሱለላህ ሰለላሁ ዐለይሂ ወሰለም የተከበሩ የአላህ መልእክተኛ ሆይ አልኳቸው አሉ። ከይፈ ዩክሰፉ ቢአወሊሂም ወአኺሪሂም ወፊሂም አስዋቁሁም ወመን ለይሰ ሚንሁም። እንዴ ከእነዚህ ሰዎች ጋር ሀሳቡ የሌላቸው ሰዎች በአካባቢው አሉ። ቤት ንብረት ተመስርተው የተቀመጡ ሱቅ ያላቸው ንብረት ያላቸው ግመል፣ ከብት፣ ምን ሰላማዊ ሰዎች አሉ እኮ በዚያ ደረሱበት አካባቢ። እነሱም ሁሉ ይጠፋሉ ወይስ እነዛኞቹ ዘማቾቹ ናቸው የሚጠፉት? እነሱ ወንጀል የሌለባቸው እንዴት አብረው ይጠፋሉ? ሁሉም ይጠፋሉ ነው ያሉት። ቃለ ዩክሰፉ ቢአወሊሂም ወአኺሪሂም አልኩሽ አሏት። ሁሉም ነው እዛ ግድም ከነ አካባቢው ከመሬቱ ላይ ነው የሚያነሳቸው እንዳለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱመ ይብዓቱነ ዐላ ንያቲሂም ባይሆን የቂያማ ቀን በንያቸው ይነሳሉ ሁሉም። እነዛ ካዕባ ሊንዱ መካ ሊንዱ የመጡት ሰዎች ሸረኞቹም እንደዛው በወንጀል ታጅበው ወደ ጀሃነማቸው ይገባሉ። በንያቸው ነው የሚነሱት። ሁሉም ይነሳል የዚች ዓለም ፍጻሜ ዕለት። እነዚህ በሰላም ምንም ሰው በማያውቁት ነገር የዱንያ በላ ይባላል፣ ሰው አይለይም ይባላል። ዛሬ የምንወቃው ያለው በኮሮና እንደዚህ ነው። እንግዲህ በኸልቁ ባመጣው ሁሉ ወንጀለኛ ሆኖ አይደለም። ወንጀል ጥቂት ሰዎች ወይ ብዙዎች ሰዎች ወንጀል በመስራታቸው ነው ይሄ ነገር እንጂ አላህ ለምን አላህ ባሮችን አልዞልምም አልበድልም ብሏል። ብድግ ብዬ አልበድልም ብሏል። ብድግ ብዬ በላ አላመጣም። በላ የሚላከው የሚመጣው በእናንተ ስራ ነው ብሏል አላህ። ስለዚህ እንደ ንያቸው የዚች ዓለም ፍጻሜ ዕለት ይነሳሉ። ጦሃራውም ጦሃራ ሆኖ ይነሳል።
እዛ ምርትና ግርዱ የሚለይበት ሀገር ነው። እዚህ ላይ ግን እዚች ዓለም ላይ ግን ደህናውም ሰው አብሮ ይጠፋል ሸረኛው ባመጣው ወንጀል። متفق عليه። هذا لفظ البخاري ቃሉ የሼኹል ቡኻሪ የትልቁ ሐዲስ ንግግር ነው ይላሉ። አሁንም وعن عائشة رضي الله عنها قالت قال النبي صلى الله عليه وسلم። አሁንም እሜቴ አይሻ ይላሉ የነብዩ ባለቤት ሲዘግቡ፣ በጣም ዓሊም ናቸው። የነብዩ ባለቤት አይሻ ከሌሎቹ ሴቶች እሳቸው ዓሊም ናቸው። ብዙ ሐዲሶችን ሸምድደዋል፣ ሐፍዘዋል። ከትልልቆች ሶሃቦች ይመደባሉ በሐዲስ። قالت አሉ ነቢያችን አሉ ባለቤቴ ነቢያችን ሲናገሩ ሰማኋቸው። لا هجرة بعد الفتح ያሉ። ሂጅራ መካ ከተከፈተ በኋላ በእስልምና ከዛ በኋላ የመካ ሰዎች ወደ መዲና ወደ ሀበሻ እንደመጡት እንደዛ የለም። ለምን? አገር ሰላም ሆኗል። ሂጅራ ተብሎ ትልቅ ደረጃ የሚመዘገበው ኩፍር ያለበት ይሄ ከሃዲያን በዝቶበት ለእስልምና ጥላት የሆነው አካባቢ እሱን ለቆ መሄድ ለዲኑ ለሃይማኖቱ ብሎ ነው እንጂ አላህ ዘንድ ትልቅ ደረጃ የሚመዘገብለት አለዛ እዚህ እስልምና ገብቶ ሀገር ተከፍቶ በእስልምና ነግሶ ሁሉም አማን ሆኖ እንደገና ያን ደረጃ አገኛለሁ ብሎ ወደ ሀበሻ መምጣት ወደ መዲና መሄድ የለም፣ ቆሟል አሉ። ولكن جهاد ونية ግን ቋሚ ነው። ጀሃዳ እና ከዲን ላይ መከላከል ማለት ነው ጅሃድ ማለት። ونية ንያም አለ። በንያ ነው ደረጃ የሚገኘው ስራ የሚመዘገበውና ሙሉ ስራ የሚኖረው ንያ ነው። ማንኛውንም አምልኮት ነገር ስትሰሩ በንያ ስሩ ለአላህ፣ ለዩሊ ለይስሙልኝ ለስራ ለመደነቅ እንዲህ ነኝ እንዲህ ነኝ ለማለት ለጉራ አትስሩ ማለት ነው ንያ ማለት። وإذا استنفرتم فانفروا አሉ ነቢዩ عليه الصلاة والسلام። የኛ ነቢይ ደግሞ ለመከላከል ዲንን ተነሱ ስትባሉ ወደኋላ አታዝቅጡ። ወደኋላ ማዝቀጥ እምነታችሁ ቆሻሻ ነው ማለት ነው። ወይም ደግሞ ሙናፊቅነት አለባችሁ ማለት ነው። ኒፋቅ ጥላቻ፣ የዲኑ ሃይማኖት ጥላቻ አለባችሁ። በነሻጧና በምርቃና ለዲኑ ለመከላከል ባስፈለገ ጊዜ ማለት ነው፣ አስፈላጊ በሆነበት ሰዓት። متفق عليه ومعناه لا هجرة من مكة لأنها صارت دار إسلام دار الإسلام ስለሆነች የእስልምና ሀገር ሆና መካ ስለተከፈተች ካሁን በኋላ ሂጅራ የሚባል ወይም ስደት የሚባል ነገር ለሃይማኖት ብሎ መሄድ አይቻልም። ከሙስሊም ሀገር ወደ ሙስሊም ሀገር ሂጅራ አይባልም። ነው ሙስሊም ነው፣ ሁሉም በሰላም የሚኖርበት ሀገር ነው። وعن أبي عبد الله جابر بن عبد الله الأنصاري رضي الله عنهما አባታቸውም ዓብደላህ ሶሓባ ነበሩ። የኡሑድ ዘመቻ ዕለት ነው የሞቱት። አባታቸው የጃቢር የመዲና ሰው ናቸው፣ አንሷር ናቸው። الصحابي الجليل ተብለው ይታወቃሉ። قال አሉ እኒህ ሶሓባ ተናገሩ። قال كنا مع النبي صلى الله عليه وسلم አንድ ቀን ከነቢያችን ጋር አብረን ነበርን ይላሉ። في غزاة በዘመቻ ጠላትን ለመከላከል ሂደን فقال አሉ ነቢዩ عليه الصلاة والسلام إن بالمدينة لرجالا ما سرتم مسيرا ولا قطعتم واديا إلا كانوا معكم حبسهم المرض وفي رواية إلا شاركوكم في الأجر። እንግዲህ ይህንን ሲሉ ሰምቻቸዋለሁ ብሎ ዘጋቢው ማን ነው? ሙስሊም የሚባለው ትልቁ ሐዲስ ሁለተኛው ሐዲስ ነው የዘገበው። ሁለተኛው ከሐዲሶቻችን ሁለተኛው ነበርን በዛ በዘመቻ አሉ። በመዲና አሁን እኛ ሩቅ ሀገር ሂደው ነው። መዲና እዛ ከተማችን እኮ ወንዶች አሉ እዛ የቀሩ እኛ ጋር ሳይዘምቱ የቀሩ አሉ ቤታቸው። ما سرتم مسيرا እናንተ ጉዞን አልተጓዛችሁም፣ ولا قطعتم واديا ሸለቆን ሜዳን ሸንተረርን አቋርጣችሁ አልሄዳችሁም፣ إلا كانوا معكم አብረዋችሁ ቢሆኑ እንጂ እዛው ቤታቸው ተቀምጠው መዲና ከእናንተ ጋር ናቸው አሉ ነቢያችን عليه الصلاة والسلام። ምን ነው حبسهم المرض ታመው ነው የቀሩት፣ በህመም ምክንያት ነው የቀሩት፣ ለግመው አይደለም። አይ ደህና በሆን ኑሮ አብሬ ሄድ ነበር እያሉ ነው ያሉት። ለምን በዚህ አጅር ያገኛሉ ከተዋጉት ጋር ከሞቱት ጋር። ንያ ወሳኝ ነው ለማለት ነው። ንያ ጥሩ ንያ ወሳኝ ነው። ጥሩ ነገር ማሰብ በቀልብ አላህ የሚያየው ቀልባችንን ነው። وفي رواية إلا شاركوكم የተጋሯችሁ ቢሆን እንጂ በሰዋብ በክፍያ አላህ ዘንድ የሚሰጠውን እነሱም ይሰጣሉ። የእናንተ ሳይቀንስ የዘመቱ ሳይቀንስ እዛ ተቀምጠው ምን ነው እንደው ብሂጄ በሆን እንደው እያሉ በማለታቸው በችግር ምክንያት ስለቀሩ አጅሩን ይካፈላሉ። ወረዋሁ አልቡኻሪዩ አን አነሲን ረዲየላሁ ዐንሁ፣ ቡኻሪም ዘግቦታል፣ ሙስሊም ብቻ አይደለም። ተአነስ ብኑ ማሊክ የነቢያችን ኸዳም ወይም የቅርብ ጓደኛ የሆኑት አነስም ዘግበውታል። ምን ብለው? قال رجعنا من غزوة تبوك አሉ። በሌላ ዘመቻ ተቡክ የሚባል ትልቁ ዘመቻ የመጨረሻው የነቢያችን የመጨረሻ ዘመቻ ይሆናል። مع النبي صلى الله عليه وسلم فقال إن أقواما خلفنا بالمدينة አሉ። እዛ ተቡክ ግን የወር መንገድ ወደ ፈለስጢን ነው። ወደዛ ሲሄዱ ነው። አሁን መዲና እኛ መንደር ከኛ ከተማ መዲና ብዙ ሰዎች ወደ ኋላ ቀርተዋል። ما سلكنا شعبا ولا واديا ጫካ አቋርጠን አልሄድንም፣ ሸለቆ ሜዳ ሸንተረር አቋርጠና وهم معنا አብረውን ቢሆኑ እንጂ በዑዝር በችግር ደግሞ በበሽታ ምክንያት በሌላ በሌላ case የቀሩትን እነሱ አሁን ከኛ ጋር ተቡክ አብረው እንደተዋጉ ናቸው ብለው ነብዩ ተናግረዋል። በምናቸው? በመነያታቸው፣ አይ እንደው አልቀርም ነበር በማለታቸው ማለት፣ አይ ተቸግሬ የቀረሁ እንጂ ወይም የሚጋልበው ስንቃቶ ሰይፋቶ የቀረ ሞልቷል፣ ታሞ የቀረ ሞልቷል። ያ ነው እንግዲህ ይቺ ንያ ወሳኝ ናት። ጥሩ ንያ ይኑራችሁ፣ በሀሳባችሁ ጥሩ ሀሳብ ጥሩ አስተሳሰብ ይኑራችሁ፣ ማለት ቀና አስተሳሰብ ይኑራችሁ። ስትሰሩ በቀና አስተሳሰብ ስሩ፣ ደስ ብሏችሁ ለአላህ ስሩ ነው። ለሰው አትስሩ። ገሌ እንዲህ እንዲባል እንዲህ እንዲሉኝ ይሉኝ ይሉኝ የሚባል ነገርን የሃይማኖት ስራ አይፈልግም። وعن أبي يزيد معن بن يزيد بن الأخنس رضي الله عنهم هو وأبوه وجده صحابيون። በጣም ያስቀናሉ፣ አስደሳች ነው። እሱም አባቱም አያቱም ሶሓባ ናቸው። ሶሓባ ማለት የነቢዩን ያገኙ፣ ነቢዩን በሀያት አግኝተው በአይናቸው አይተው እስልምናን የተከተሉ ምን ይባላሉ? ሶሓባ ይባላሉ፣ ወይም አስሓቦች ይባላሉ። ሶሓቢዩን ይባላሉ። እና ማን ነው? አቢ የዚድ ማዕን፣ የየዚድ አባት ማዕን ነው ስሙ። እብን የዚድ የየዚድ ልጅ ነው። እብን አልአኽነስ ይባላል አባቱ። ታዲያ قال كان أبي يزيد አለ። ይሄ ማዕን ሲናገር አባቴ የዚድ ነበረ أخرج دنانير يتصدق بها ብሮች አውጥቶ ሶደቃ ዘካ ሊሰጥ ማለት ነው። አወጣና ብሮቹን فوضعها عند رجل في المسجد መስጂድ ይሄዳል። መዲና መስጂድ ነው። መዲና መስጂድ ይሄድና አባትየው የዚድ እነዛን ብሮች ለአንድ ሰውዬ ይህን ብር ያዝልኝማ ሶደቃ ልሰጥ ነው ለሰው አለ። ለእሱም ሊሰጠው አይደለም ለሌላ ሰው የሚሰጥ ነው። እንካ ይሄን ያዝልኝም ብለው እንዳደራ ሰጠው ማለት ነው። عند رجل في المسجد فجئت እኔ መጣሁና ልጁ አለ ማዕን የሚባለው ማዕን የሰው ስም ነው። የዚህ የየዚድ ልጅ ነው። فجئت فأخذتها አለ እንግዲህ አንጣ አሁን አባቴ የሰጠህን ብር ብዬ እኔ መጣሁና ወሰድኩበት አለ። فأتيته بها እዛ ለአባቴ ወሰድኩና ይኸው ቅድም ያስቀመጥከው ብር ይኸው እኔ ወሰድኩት ብሎ አሳየው ለአባቱ። እዛ ሰውየው ዘንድ ያስቀመጥከውን ብር እኔ ወስጀዋለሁ ብሎ ልጁ ይነግረዋል አባቱ። فقال አባትየው አለ والله ما إياك أردت والله إياك እኔ አንተን አላሰብኩም፣ ለአንተ ልሰጥ አልፈልግም፣ ለአንተ ልሰጥ አይደለም አምጣ ብር። ከዛ فخاصمته إلى رسول الله صلى الله عليه وسلم ክሰሰኝ ብትፈልግ ብሎ ወደ ነቢያችን ክስ ሄዱ ማለት ነው። فقال ረሱሉ صلى الله عليه وسلم ትክክለኛ ፍርድ ሰጪ ነቢይ ናቸውና فقال አሉ لك ما نويت يا يزيد ولك ما أخذت يا معن رواه البخاري። አንተ የዚድ አባትየው ነይተዋል ለሶደቃ አይደለ? አዎ አላህ ንያህን ነው የሚያየው። አይዞህ በንያህ አላህ ይሰጥሃል። ولك ما أخذت የያዝከው ብር ደግሞ ለአንተ ይገባሃል፣ አንተ ልጁ ይየዋል። ከልጅ የቀረበ ዘመድ የለምና ይሄ እንግዲህ ምንድነው ሶደቃ ዘካ ከሆነ ትዳር ለያዘ ከአባቱ ውጭ ሆኖ ራሱን ችሎ የሚያድር ሆኖ ችግረኛ ከሆነ ዘካውም ይበቃለታል ማለት ነው። አለዛ በስሩ ያለ ልጅ ከሆነ ግን አባቱ እያስተዳደረው ከሆነ አይሆንም፣ ለሌላ ሰው ነው የሚሰጠው ያ ሶደቃ። እና እንደዛ ቢሆን ነው ራሱን ችሎ ችግር ያለበት ስለሆነ ልጁ ራሱን ችሎ የሚተዳደር ስለሆነ ይገባሃል አሉና አንተም ነይተኸዋል ሶደቃ አንተም ደግሞ ቸግሮኛል ካልክ ከወሰድከው ውሰደው፣ አብሽር የአባትህ ገንዘብ ነው ይገባሃል አሉት ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ተመልካቾቻችን፣ የአሱና ቲቪ ተከታታይ እህቶቻችን፣ ወንድሞቻችን፣ ጓደኞቻችን፣ ልጆቻችን በሚቀጥለው ጊዜ ደግሞ በዚሁ እንቀጥላለን ኢንሻ አላሁ ተዓላ። ይህን ኪታብ አላህ ቢሻ እንጨርሰዋለን። በየጊዜው ቀስ እያልን የችሎታችን ያህል እናካፍላችኋለን። ወሰላሙ።